የተያዙት ግለሰቦች በጉለሌ ክፍለ ከተማ ወረዳ 4 ልዩ ቦታው ቀጨኔ ዘላቂ ማረፊያ በመባል ከሚጠራው መቃብር ስፍራ በመሄድ ሙዚቃ በመክፈት ቀረጻ ሲያካሂዱ ነው።
ወደ ላይ፣ እጃችሁን ወደ ላይ፣ ወደ ላይ አንድ ጊዜ፣ እጃችሁን ወደ ላይ፣ እጃችሁን ወደ ላይ፣ ወደ ላይ አንድ ጊዜ፣ እጃችሁን ወደ ላይ።
እስኪ ዘለል ዘለል፣ እግሮችሽም ነቀል፣ ከትከሻሽ ፈንቀል፣ አንገትሽም ዘንበል፣ እስኪ ዘለል ዘለል።
የቀጨኔ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን አማኑ ጸጋው እንደተናገሩት፣ አቡላላ በሚል ቅጽል ስም የተከፈተ የቲክቶክ አካውንት ላይ የሚሰሩ ግለሰቦች የማህበረሰቡን እሴት ባልጠበቀ መልኩ መቃብር ቦታ በመሄድ ሙዚቃ ከፍተው ቀረጻ ሲያካሂዱ ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ሁለት ተጠርጣሪዎችን በመያዝ ምርመራ እያካሄደ እንደሚገኝ ተናግረዋል።
መጀመሪያ ከህብረተሰቡ እዛ የወንጀል ድርጊቱን ሲፈጽሙ ያዩ ህብረተሰቦች ናቸው ለፖሊስ መጥተው ጥቆማ የጠቆሙት ማለት ነው። ወደ መቃብር ቦታ በመሄድ የሙታን የተቀበሩበት ላይ በመሆን ተነሱ ተነሱ በማለት ሙዚቃ በማቀነባበርና በግል ድረገጻቸው በቲክቶክ ሚዲያ በግል አካውንታቸው social media ከለቀቁ በኋላ ፖሊስ ይዟቸው በህግ አግባብ ተይዘው ምርመራ እየተጣራ ያለበት ሂደት ነው ያለው። ከኢትዮጵያ ባህል ውጭ አፈንጋጭ በሆነ መልኩ መጠቀም በህግም ተጠያቂነት ያለ መሆኑና በተለይም በመቃብር ቦታ ላይ በኢትዮጵያ ባህል የማይፈቅደውን በመግባት ሙዚቃ እና ተነሱ ተነሱ እያሉ በማቀነባበር ወደ social media በመጠቀም መልቀቁ አንደኛ በህብረተሰቡ ምንም ከባህል ውጭ ያፈነገጠ በመሆኑ እና ሙታን ያሉበትን በመረበሽ ተገቢነት የሌለው በመሆኑ በህግ አግባብ የሚያስጠይቅ መሆኑ በዚህም የተነሳ ምርመራ እየተጣራ ያለበት ሁኔታ ነው ያለው።
ከተያዙት ተጠርጣሪዎች መካከል አንደኛው ግለሰብ ድርጊቱን የፈጸምነው ተመልካችን ለመሳብና ለማዝናናት ታሳቢ አድርገን ነው፣ ነገር ግን በወንጀል ሕጉ በኩል ያለውን ክልከላ ባለማወቃችን ተጠያቂ አድርጎናል ብሏል።
ለቀልድና ለ fun ብለን ነበር የሰራነው። እንደዚህ ህብረተሰቡን ያስከፋል ብለን አላሰብንም ነበር። በማህበረሰቡ ተቀባይነት ስላላገኘ ያው ቪዲዮን መስራት አቁመናል። ያው ሌሎች የሚዲያ ባለሙያዎች ከዚህ መማር ያለባቸው በህግ ወይም ደግሞ በማህበረሰቡ ተቀባይነት የሌላቸውን ነገሮች አለመስራት፣ ጥሩ ጥሩ የሚባሉ ነገሮችን መስራት እና ማጣራት፣ ስለዛ ስለሚሰሩት ነገር አጣርተው እንዲሰሩ እመክራቸዋለሁ።
ሌሎች የማህበራዊ ሚዲያ ተጠቃሚዎችም የሚያስተላልፉት መልእክት የማህበረሰቡን እሴትና ባህል ያከበረ መሆኑን በሚገባ ማረጋገጥ ይኖርባቸዋል ሲሉ ዋና ሳጅን አማኑ መልእክት አስተላልፈዋል።
ማንኛውም ሰው በግልም የሚጠቀማቸውን የ social media ቲክቶክም ፌስቡክም ይሁን የሚጠቀመውን አንደኛ የኢትዮጵያን ባህል በማይጎዳ መልኩና የኢትዮጵያ ባህልን ያፈነገጠ መልኩ መሆን እንደሌለበትና ለግል ጥቅማቸው ሲሉ እኛ ተከታይ እናበዛለን በሚል የሚጠቀሙት ከባህል አፈንጋጭ ውጭና የወንጀል ተጠያቂነት ያለውን የ social media መጠቀም እንደሌለባቸውና ይህንንም ተላልፎ ሲገኝ ያው በሕግ አግባብ የሚያስቀጣ መሆኑን በመገንዘብ እንደዚህ አይነት ድርጊት የሚፈጽሙ አካላት ካሉ ለህብረተሰቡ ለፖሊስ መጠቆም እንዳለበትና ተገቢነት እንደሌለው ይህንን ህብረተሰቡ መገንዘብ እንዳለበት ነው ማስተላለፍ እንፈልገው።
ይህ ድርጊት በኢትዮጵያ የወንጀል ሕግ አንቀጽ 493 የሙታንን ሰላምና ክብር መንካት በሚል ተጠያቂ እንደሚያደርግም ተደንግጓል።